እንኳን ሰላም ቆያችሁ።
አለባበስሽ በጣም ነው የሚያምረው።
ምንም ማድረግ አይቻልም እንግዲህ።
የምን ብሔረሰብ ነው የሚባለው? የምን
ብሔረሰብ exactly ምንድን ነው ይሄ? የመራ ቤቴ ነው። የመራ ቤቴ ቀሚስ፣ የመራ ቤቴ መቀነት ነው። ግን አሁን አዎ መቀነቱ ነው። እኛ ግን አሁን ከመቀነት እንደዚህ ቢደረግስ፣ ቦርሳ ቢሆንስ አልንና አሰብን። ይሄ ቦርሳ ነው። ቦርሳ ቢሆንስ አልን። ከዛ አምባርና አልቦ ምናምን የድሮ አሸንክታቦች ናቸው እነዚህ፣ ባህላዊ ናቸው። ፊውዝ ለምን አናረገውም? ዣንጥላ በመያዝ አገው ነው የሚታወቀው፣ ግን ለምን ፊውዝ አናረገውም? Why not? እኛ ሁሉም ሰው ያደርጋል። ኢንዱስትሪው እንግዲህ እንደ በፊቱ አይደለም። እንደ ሞቷል፣ ወርዷል፣ ወድቋል ይባል፣ ግን አጠቃላይ detail የሆነ ጥረት ያስፈልገዋል። እንዲህ ነው እዚህ ደርሷል ልል አልችልም። እንደኔ ግን በነበረው ልክ እንደ ሀገሩ እንደ ጊዜው ቶሎ የሚጠቃ ኢንዱስትሪ ስለሆነ ያለበትን ሁኔታ እንደምናየው ቀዝቀዝ ብሏል።
እሺ፣ እረኛዬን እንዴት ታይዋለሽ? ለየት ያለ አቀራረብ፣ ለየት ያለ ይዘት ያለው ድራማ ነውና የሁሉንም ቀልብ የሳበ ነውና አንቺም ውስጥ ሆነሽ ተውነሻል እና ያለው ነገር እንዴት ነው? ስሜቱ እንዴት ነው? የእረኛዬ።
እንግዲህ የእረኛዬ ሰው ልብ ውስጥ በዚህ መጠን ያህል መግባቱ በጣም ደስ ይላል። እግዚአብሔር ይመስገን። ምንድን ነው እኔ የተረዳሁት ሰው ራሱን ማየት ይፈልጋል። እረኛዬ ላይ ያየሁት ያ ነው። ሰው የናፈቀው የራሱን ታሪክ፣ የራሱን ባህል፣ የራሱን ወግ የሚለውን ነገር መለስ ብሎ መስራት፣ ማየት፣ መኖርን ይፈልጓል። እረኛዬ ደግሞ ያን ነገር ሰጥቷቸዋል ብዬ አስባለሁ። ለዛም ነው ህዝቡ ጋር በደንብ አድርጎ የተግባባውና የተዋሃደውና የዛ አካል በመሆኔ ኩራት ይሰማኛል።
እኛም በጣም ደስ ብሎ ደህና መጣህ መንሱር።
እንኳን ደህና ቆያችሁኝ።
ሁሉ ሰላም?
አለሁልሽ፣ ደህና ነኝ። እንዴት ነሽ? በጣም አምሮብሻል አንቺ ደግሞ እ?
በጣም አመሰግናለሁ መንሱርዬ። እንዴት አየኸው ዛሬ ጉማ እንዴት አገኘኸው?
ጉማ Award በጣም ደስ ይላል። ያው አራት አምስት አራቴ መጥቻለሁ። 4 ዓመትን ተከታታይ መጥቻለሁ። በጣም አራተኛ ጊዜ ነው። እጅግ በጣም የሚያምር more ኢንዱስትሪውን ሰዎች ኢንዱስትሪውን ለማሳደግ የሚጥሩትን ሰዎች ለመሸለም የሚያደርገው ነገር ስታዩ wow! እኔም art ኡ ጠርቶኛል። ለነገሩ ግን more deep እንድገባበት ያደርገኛል እና ለሚቀጥለው ዓመት በእርግጠኝነት የሆነ ፊልም ሰርቼ በጉማ እሸለማለሁ ብዬ አስባለሁ።
ተስፋ እናደርጋለን እኛም። አንተስ በጥበቡ ላይ ምን አይነት አስተዋጽኦ እያደረግክ ነው?
እውነቱን ለመናገር የፊልም ኢንዱስትሪውን ከዚህ በፊት ከአንድም ሁለት ፊልሞችን produce አድርጌያለሁ። የሴቶች ጉዳይ አሁን የምንወደው የምናከብረው prime minister ኣችን መሪዎቻችንን ሴቶች ከ50% በላይ ከማረጋቸው በፊትም እኛ የሴቶች ጉዳይ ብለን በሴቶች ብቻ የተሰራ፣ አንድ ሁለት ወንዶች ብቻ ጣል ጣል ተደርጎ የሴቶችን ክብር more ከፍ የሚያደርግ ፊልም ሰርተናል። የሴቶች ጉዳይ፣ ሴቶች ጉዳይ፣ ባለቁልፏ የሚል ፊልሞችን ሰርተን ለገበያ አቅርበን በጣም ተወዳጅነት አግኝቶ ነበር በሰዓቱ።
በጣም ደስ ይላል። አሁን እንዴት እያየኸው ነው? የፊልሙ ኢንዱስትሪ እያደገ ነው ወይ? በአንተ እይታ ምን ይመስላል?
የፊልሙ ኢንዱስትሪ ጉማን ማየት ይቻላል። ለምን የጉማ እንደዚህ አይነት ሽልማቶችን በዚህ level ሲያመጣው ፊልሙም እንደዚሁ ማደግ አለበት አብሮ። አለበለዚያ ፊልሙ ካላደገ የሽልማቱ part ብቻ ሲያድግ ትርጉም የለውም። More ፊልሙም አብሮ የበለጠ ማደግ አለበት፣ የበለጠ መስፋፋት አለበት። እንግዲህ እርግጠኛ ነኝ ከዚህ በኋላ የተሻሉ ስራዎችን ሰርተው ፊልሞችንን ለዓለም የምናስተዋውቅበት ደረጃ እንደርሳለን ብዬ
ኤሚዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። ለያ ሁሉ ቆንጆ።
ሰላም? እንዴት ነበር? እስኪ አንዳንድ ነገሮች ንገሪን ስለ ፊልምሽ።
እንግዲህ ጉማ ፕሮግራም ላይ እንገናኛለን። በአምስት ዘርፍ ታጭተናል። በፊልም ጽሁፍ፣ በ directing እና በቅንብር በመሳሰሉት። So ደስ ይላል። ለመጀመሪያ ጊዜ ነው እዚህ የተገኘሁት።
ለመጀመሪያ ጊዜ?
አዎ፣ ያለው vibe ደስ ይላል። መኖር አለበት። በቃ እኔ አዘጋጆቹን በዚህ አጋጣሚ ማመስገን እፈልጋለሁ። ያበረታታል አርቲስቱንም፣ የፊልሙን ባለሙያ፣ የሙዚቃውን፣ የፊልሙን team በአጠቃላይ ያበረታታል። ስለዚህ ደስ ይላል።
ደህና መጣ።
እንኳን ደህና ቆየሽ።
ሁሉ ሰላም?
እግዚአብሔር ይመስገን።
ዛሬ ጉማ ላይ ነው የተገናኘ ነው እንግዲህ።
ጉማ።
ለስንተኛ ጊዜ ነው ጉማ ላይ ስትሳተፍ?
ሶስት።
ለሶስተኛ ጊዜ።
ታዋቂ ሳልሆን አያስገቡም ነበር። አሁን አያስገቡም። ድሮ አያስገቡም።
አሁንስ?
አሁን አሁን
በስርዓት ሂደቱ።
እንዴት ነበር የፊልሙን ሂደት እንዴት ታየዋለህ? ፊልሙ ኢንዱስትሪ ምን ይመስላል?
ይሄ ዓመት እንኳን ብዙ ፊልም ተሰርቷል ማለት አንችልም። በኮሮና ምክንያት እነማንን ለመምረጥ፣ የትኞቹን ታዋቂ ለማድረግ፣ የትኞቹን ምርጥ ናቸው ለማለት በጣም አስቸጋሪ ዓመት ነው ያለፈው ዓመት። ምናልባት ቀጣዩ ዓመት አሪፍ ነገር ይዞ ይመጣል የሚል ተስፋ አለኝ። ግን ለዳኞቹም ለመራጮቹም ምናምን አስቸጋሪ የሚሆን ይመስለኛል። እኔ ከፊልሙ ኢንዱስትሪ ውስጥ ብዙ የለውም፣ ግን እንደ ተመልካች፣ እንደ አንድ የኢትዮጵያ ፊልም ተመልካች ይቸገራሉ የሚል እምነት አለ።
እሺ፣ ጉማ ላይስ አንተስ በቀጣይ በሆነ ነገር የመሳተፍ እድሉ እንዴት ነው?
ጉማ ላይ በእርግጥ እውነቱን ለመናገር surprise ነበር፣ መናገር አልፈልግም። Sitcom ኦች እጄ ላይ ያሉ ድራማዎች ምሰራቸው ወደ ፊልም ሳይሆን ወደ ድራማ፣ ወደ sitcom ወደዛ ለመምጣት እያሰብኩ ነው።
በጣም ደስ ይላል።
እግዚአብሔር ካለ ምን ችግር አለው እናቱ እንሰራለን።
በጣም ደስ ይላል። እንዳልክዬ ስላገኘው ደስ ብሎኛል።
በጣም አመሰግናለሁ።
በቀጣይ ደግሞ እንደምንገናኝ ተስፋ አደርጋለሁ። ጉማ ላይ ተሸላሚ የሆነ
እግዚአብሔር ይስጥልኝ። በጣም አመሰግናለሁ። አዎ፣ ጉማ ላይ ምርጥ የረዥም ሰዓት በማውራት የሚል ዘርፍ ካለ እኔ
ይሄ እንኳን ደህና መጣሽ ዛሬ ወደ ጉማ።
እንኳን ደህና ቆያችሁ።
ሁሉ ሰላም?
አለሁልሽ።
ሁሌ በቲክቶክ ነው የምናውቅሽ።
ዛሬ ጉማ ተገናኝተናል።
ዛሬ እንዴት ነው፣ የምታስመርቂ ነገር አለ እንዴ?
እስቲ ጠብቁ፣ surprise ነው።
ኧረ በጣም ደስ ይላል።
እንዴ እኔ ቲክቶክ የጀመርኩት ሲጀመር ፊልም አለም ጋር እንዲያስተዋውቀኝ ነው እንጂ normally እንዲህ ለፍላፊ አይደለም። ግን ከፊልም አለም ጋር እንዲያስተዋውቀኝ ነው። እኔ like ከ high school ጀምሮ acting ነበር ህልሜ እና ይሄ በዚህ መገኘቴ ራሱ by the way ለኔ ትልቅ ነገር ነው። በሚቀጥለው እጩ ሆኖ ለመምጣት ደግሞ እግዚአብሔር ጋር።
በጣም ደስ ይላል። ስለዚህ በቀጣይ በየሆነ ነገር በቃ እንጠብቃለን።
እግዚአብሔር ከፈቀደ አዎ፣ በጣም ደስ ይለኛል። በጣም ጀማሪ ተዋናይት በሚለው ዘርፍ።
በጣም ደስ ይላል። ማህዬ ስላገኘሽ ደስ ብሎኛል።
ደስ ብሎኛል።
ውብ ቁመና እስኪ ናይልሽ ና የኔ ቆንጆ፣ የኔ ቆንጆ፣ ነይ ነይ እሺ፣ ነይ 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 ብቅ በይ ከጎጆ።
ሀላ ዲዛይን ከሜካፕ ፀጉርሽ ስንት ፈጀ?
I guess it will be like 200 ምናምን።
200 ምናምን ሺህ ብር። እሱ አሁን ይሄ አለባበስ ስንት ሺዎችን worth ያደርጋል?
Brand ኡ እዚህ ጋር እንደምታዩ ነው። It's high quality brand ነው። Maximum ከነ ጫማው ከነምኑ 90 እስከ 100 ሺህ ብር።
ከ90 እስከ 100 ሺህ ብር ያወጣል አለባበስ። በጣም worth it ነው።
አሁን አናወራም። ያው diamond ኡ ድሮ የተወራለት ነገር ስለሆነ ወደዛ ከሄድሽ ወደ 2 ሚሊዮን ብር ሊገባ ይችላል ማለት ነው።
አጠቃላይ እንደዚህ ውብ ሆነች ለመምጣት ምን ያህል ገንዘብ ፈጀ?
ኧረ ቆይ፣ ምናልባት 2000 ይደርስ ይሆን? አይደርስም።
ስለዚህ በትንሽ በጀት የራሳችንን ትውፊታችንን በጠበቀ መልኩ እንደዚህ መዘነጥ ይቻላል እያልሽን ነው።